ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ስለ ኩላሊት ድካም ምልክቶች ምን አይነት ናቸው፣ ምን አይነት ምልክቶች የኩላሊት መድከም ያለባቸው ሰዎች ወይም ደግሞ የቆየ የኩላሊት ችግር ያለባቸው ሰዎች ምን አይነት ምልክቶችን ያሳያሉ፣ በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። ታዲያ ቪዲዮን ከመጀመራችሁ በፊት like፣ share እንዲሁም subscribe ማድረጉ እንዳትረሱ፣ እንዲሁም ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን እንድትቀላቀሉ ጋብዛለሁ። ወደ ዝግጅቱ። በዛሬው ዝግጅቴ ታዲያ የኩላሊት መድከም ወይም ደግሞ የኩላሊት ድካም የተከሰተባቸው ሰዎች የሚያሳያቸው 10 ምልክቶችን እነግራችኋለሁ። በዚህ ዝግጅት ታዲያ እነዚህ ምልክቶች ከሌሎች ህመሞች ጋር ሊገናኙ ይችላሉ። ነገር ግን ይህንን ምልክቶች ስመርጥላችሁ በአብዛኛው ሰዎች ወይም ደግሞ የኩላሊት መድከም ያለባቸው ሰዎች የሚያሳዩቸው ምልክቶች ናቸው። እነዚህን ምልክቶች ታዲያ ሰዎች ሲያዩ መዘናጋት የለባቸውም። ወደ ሕክምና ሄደው ምርመራ ማድረግ ያስፈልጋል። እንደምናውቀው የኩላሊት መድከም ከፍተኛ ጉዳት ያስከትላል። አንድ ኩላሊት ከደከመ ታዲያ ወደ ነበረበት ሁኔታ ወይም ደግሞ ወደ ነበረበት condition መመለስ ካቃተው dialysis ወይም ደግሞ ኩላሊት ንቅለ ተከላ ያስፈልገዋል ማለት ነው። ስለዚህ ሰዎች እነዚህ ምልክቶች ማወቅ ይኖርባቸዋል፣ መለየት ያስፈልጋል። እንዲሁም ካሉ ታዲያ ምንም መዘግየት ሳያስፈልግ ወደ ሕክምና ወይም ደግሞ ወደ ምርመራ መሄድ ያስፈልጋል ማለት ነው። የመጀመሪያው ታዲያ ድካም ነው። በነገራችን ላይ ብዙ የጤና ችግሮች ድካምን ያስከትላሉ። እንዲሁም ደግሞ በቂ እንቅልፍ አለማግኘት የድካም ስሜትን ሊያመጣ ይችላል። ነገር ግን በአብዛኛው ሰዎች እያረፉ ወይም ደግሞ ብዙ የአካል ብቃት እንቅስቃሴ በማያደርጉበት ሁኔታ እንዲሁም ደግሞ ብዙ እንቅስቃሴዎችን የማያደርጉ ሰዎች ሰውነታቸው ከዕለት ዕለት በጣም መድከም፣ በተለይ ደግሞ መዛል አብሮ ካለ የኩላሊት መድከም ምልክት ተደርጎ መወሰድ ይችላል። ስለዚህ እነዚህ ሰዎች በጊዜ check ማድረግ ያስፈልጋቸዋል ማለት ነው። ሁለተኛው ደግሞ የኩላሊት መድከም ምልክት ተደርጎ የሚወሰደው insomnia ወይም ደግሞ የእንቅልፍ እጦት ነው። በነገራችን ላይ የእንቅልፍ እጦት በብዙ ምክንያቶች ሊከሰት ይችላል። በተለይ ደግሞ እድሜያቸው የገፋ ሰዎች ላይ ከእድሜ መግፋት ጋር ተያይዞ እንዲሁም ደግሞ ከቪታሚን ዲ እጥረት ጋር ተያይዞ የእንቅልፍ እጥረት ሊከሰት ይችላል። ነገር ግን በአጭር ጊዜ የተከሰተ እንዲሁም ደግሞ ሌሎች የጤና ችግሮች የሌሉበት ወይም ደግሞ እንደ ምክንያት የማይወሰዱበት የእንቅልፍ እጦት የኩላሊት መድከም ምልክት ተደርጎ መወሰድ ይችላል። ሶስተኛው ምልክት ደግሞ ቆዳን ማሳከክ ነው። ኩላሊታችን በሰውነታችን ውስጥ በጣም ብዙ ስራዎችን ይከውናል። ከነዚህ ውስጥ ታዲያ በሰውነታችን ውስጥ የሚፈጠሩ ኬሚካሎችን በተለይ ደግሞ ከ metabolism ጋር ተያይዞ እንዲሁም ደግሞ ከተለያዩ ሰውነታችን ጋር የሚካሄዱ chemical reaction ኖች ጋር ተያይዞ በሰውነታችን ውስጥ የሚፈጠሩ ኬሚካሎች አሉ። እነዚህን ኬሚካሎች ታዲያ ኩላሊታችን ያስወግዳል። ነገር ግን ኩላሊታችን ችግር ሲገጥመው እነዚህን ኬሚካሎች ማጣራት እንዲሁም ደግሞ ማስወገድ ያቅተዋል። ስለዚህ በሰውነታችን ውስጥ ከፍተኛ የሆነ ኬሚካል ወይም ደግሞ poison የምንላቸው ኬሚካሎች ሰውነታችን ውስጥ ይከማቻሉ። ከነዚህ ኬሚካሎች መካከል ታዲያ ፎስፈረስ አንዱ ነው። ፎስፈረስ ታዲያ በሰውነታችን ውስጥ ሲከማች በተለይ ደግሞ የ kidney failure ወይም ደግሞ የኩላሊት መድከም ሲኖር የፎስፈረስ ክምችት በብዛት ይኖራል። ይሄ ማለት በቆዳችን ላይ ከፍተኛ የሆነ የማሳከክ ስሜት እንዲኖር ያደርጋል ማለት ነው። አራተኛው ምልክት ደግሞ ሽንት ቶሎ ቶሎ መሽናት ነው። በተለይ ደግሞ ሌሊት ከእንቅልፋቸው ተነስተው የሚሸኑ ሰዎች ሌሎች የጤና ችግሮችም እንዲሁ ሊኖርባቸው ይችላል። በተለይ ደግሞ የኩላሊት መድከም ከሚከሰትባቸው የጤና ችግሮች አንዱ የስኳር ህመም ነው። የስኳር ህመም ለመከሰቱ እንደ ምልክት ተደርጎ መወሰድ ከሚችሉ ምልክቶች መካከል ሽንት ቶሎ ቶሎ መሽናት፣ በተለይ ደግሞ ሌሊት ተነስተው እንዲሁም ደግሞ ማታ ውሃ ሳይጠጡ ወይም ደግሞ በብዛት የተለያዩ መጠጦችን ሳይጠጡ ሌሊት ተነስተው የሚሸኑ ሰዎች ሌሎች የጤና ችግሮች እንዲሁም ደግሞ የኩላሊት መድከም የመኖር እድሉ በጣም ሰፊ ነው። ስለዚህ እነዚህም ሰዎች ጤናቸውን መመርመርና ማረጋገጥ ይኖርባቸዋል ማለት ነው። አምስተኛው ምልክት ደግሞ ሽንታችን አረፋ በብዛት ከታየበት ነው። በነገራችን ላይ ሽንት አረፋ እንዲሆን ከሚያደርጉ ነገሮች መካከል አንዱ የኩላሊት መድከም ነው። ሽንታችን ውስጥ ማለፍ ከሌለባቸው ኬሚካሎች አንዱ በተለይ ደግሞ የኩላሊት መድከም ሲከሰት ከሚኖሩ ነገሮች መካከል በኩላሊታችን የማጣራት ድክመት ወይም ደግሞ ኩላሊታችን እነዚህን ኬሚካሎች ወይም ፕሮቲኖች በቀላሉ ይለቃል። በተለይ ደግሞ የተለያዩ ሰውነታችን ውስጥ የሚገኙ ፕሮቲኖች እንደ albumin የተሰኙ ፕሮቲኖች በቀላሉ በሽንታችን ይመጣሉ። ይሄ ታዲያ ሰዎች የኩላሊት መድከም ሲኖራቸው ወይም ደግሞ የኩላሊት ድካም በቀላሉ በሽንታችን ያሉ ፕሮቲን እንዲያልፍ በማድረግ ሽንታችን አረፋማ እንዲሆን ያደርጋል ማለት ነው። ስድስተኛው ምልክት ደግሞ የቁርጭምጭሚት እንዲሁም ደግሞ የታችኛው የእግራችን ክፍል ማበጥ ነው። ብዙ ምክንያቶች ለዚህ ተደርገው ሊወሰዱ ይችላሉ። እንደ ጉበት ህመም እንዲሁም ደግሞ የልብ ህመም፣ የሰውነት እብጠት እንዲሁም ደግሞ የእግር እብጠት ሊያስከትሉ ይችላሉ። በተጨማሪ ታዲያ የቁርጭምጭሚት እንዲሁም ደግሞ የታችኛው የእግራችን ክፍል እብጠት ከተከሰተ የኩላሊት መድከም ምልክት ተደርጎ መወሰድ ይችላል።
ሰባተኛው ምልክት ደግሞ የምግብ ፍላጎት ማጣት ነው። ከዚህ ከምግብ ፍላጎት ማጣት ጋር ተያይዞ ታዲያ ከፍተኛ የሆነ የሰውነት ክብደት መቀነስ እንዲሁም ደግሞ የምግብ ፍላጎት ማጣት እንዲሁም የምግብ taste ወይም ደግሞ ጣዕምን ማጣት አብሮ ይከሰታሉ። ብዙ የጤና ችግሮች እነዚህ ምልክቶች ሊያስከትል ይችላል። ነገር ግን የኩላሊት መድከም በተለይ ደግሞ ለረጅም ጊዜ የቆየ ወይም ደግሞ ከሰውነት ክብደት መቀነስ ጋር አብሮ የሚመጣ የምግብ ፍላጎት ማጣት እንዲሁም ደግሞ ክብደት መቀነስ የኩላሊት መድከም ምልክት ተደርጎ መወሰድ ይችላል። ስምንተኛው ደግሞ ማቅለሽለሽና ማስታወክ ነው። በነገራችን ላይ እንደዚህ አይነት ምልክቶች የብዙ በሽታዎች ምልክቶች ናቸው። ነገር ግን የማቅለሽለሽ እንዲሁም የማስታወክ ቅድም የጠራናቸው ምልክቶች በአብዛኛው አብረው ከተከሰቱ የኩላሊት መድከም ምልክት ተደርጎ መወሰድ ይችላል። ዘጠነኛው ደግሞ መጥፎ የአፍ ጠረን ነው። የአፍ ጠረን በብዙ መልኩ ወይም ደግሞ ብዙ የጤና ችግሮች ሊያስከትሉ ይችላሉ። በተለይ ደግሞ አፍ ውስጥ የሚገኙ የጤና ችግሮች የጥርስ መቦርቦር፣ የምላስ ላይ ቆሻሻዎች እንዲሁም ደግሞ በአፍ ውስጥ የተከማቹ ቆሻሻዎች መጥፎ የአፍ ጠረን የማስከተል እድላቸው በጣም ሰፊ ነው። ነገር ግን ከአፍ ውስጥ ውጪ የሚከሰቱ ምክንያቶች በተለይ ደግሞ እንደ ኩላሊት መድከም እንዲሁም ደግሞ እንደ ጉበት ህመም መጥፎ የአፍ ጠረን የማስከተል እድል አላቸው። በተለይ ደግሞ የአሞኒያ ሽታ ወይም ደግሞ አሞኒያ አሞኒያ የሚል ሽታ ከኩላሊት መድከም ጋር አብሮ የሚከሰት መጥፎ የአፍ ጠረን ነው። 10ኛውና የመጨረሻው ታዲያ የእጅና የሰውነት መንቀጥቀጥ ነው። ይሄ በነገራችን ላይ በሰውነታችን ውስጥ የተለያዩ ኬሚካሎች ይኖራሉ። እነዚህ ኬሚካሎች ታዲያ በሰውነታችን የተለያየ ክፍል አልፈው መወገድ ይኖርባቸዋል። እነዚህን የማስወገድ ስራ የሚሰራው ታዲያ አንዱ ኩላሊት ነው። ይሄን ታዲያ ኩላሊት ችግር ሲገጥመው ወይም ደግሞ እክል ሲገጥመው እነዚህን ስራዎች መከወን ያቅተዋል። እነዚህ ኬሚካሎች በሰውነት ውስጥ በቀላሉ ይከማቻሉ። ስለዚህ በቀላሉ መወገድ ስለማይችሉ ነርቫችን ላይ የተለያዩ ጉዳቶችን ያስከትላሉ። ከነዚህ ጉዳቶች አንዱ ታዲያ የነርቭ አለመታዘዝ ወይም ደግሞ በራሱ ፍቃድ ወይም ደግሞ በራሱ ትዕዛዝ እንቅስቃሴ ሰውነት እንዲያደርግ ማድረግ ነው። ከነዚህ ውስጥ አንዱ ታዲያ ሰውነት መንቀጥቀጥ ወይም ደግሞ shake ማድረግ ወይም ደግሞ tremor የምንለው ነው። እነዚህ ምልክቶች ታዲያ የነርቭ ጉዳት እንዳለ እንዲሁም ደግሞ የኩላሊት ድክመቱ የቆየ ችግር እንደሆነ ማሳያ ተደርገው መወሰድ ይችላሉ ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share፣ subscribe ማድረጉ እንዳትረሱ። እንዲሁም ሌሎች የጤና ጥያቄዎች እንዲሁም ደግሞ እንዲሰራላችሁ የምትፈልጉት ቪዲዮ ወይም ደግሞ ጥያቄ ካለ የ comment section ውስጥ ማስቀመጥ ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።